ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው እያልኩኝ እንዲሁም አዲስ የሆናችሁ ለዚህ ቻናል like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ እያልኩኝ ዛሬ እንግዲህ በጣም ደስ በሚል ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ፈኪና አህሙ ምርጥ ጥንዶች እንደሆኑ እናውቃለን እና ጥሩ ጓደኛሞች እንደሆኑ እናውቃለን። እንግዲህ ከዩቱበሮች ማለት ነው። እና ዛሬ ደግሞ አዲስ ነገር ይዘው ብቅ ብለዋል ማለት ነው። አህሙና ፈኪ ማለት ነው። በጣም ደስ የሚል ብዙ ተመልካቾች በጣም ስንፈልገውና ስንጠብቀው የነበረው እንግዲህ የፈኪንና የአህመድን የአህሙን ማለት ነው፣ ይቅርታ፣ ጋብቻ ነበረ ስንጠብቅ የነበረው። እንግዲህ በትናንትናው ዕለት እንግዲህ ቃለ መጠይቅ ሲደረግላቸው አህሙም እንግዲህ ፈኪን በጣም እንደሚወዳትና እንደሚያፈቅራት እንዲሁም ለትዳር አጋር ወደፊት እንደሚመኛት ገልጾላታል ማለት ነው። እሷም ደግሞ አህሙን በጣም እንደምትወደውና እንደምታከብረው እንባ እየተናነቃት እንግዲህ ፍቅሯን ገልጻለታለች ማለት ነው። ይሁን እንጂ አህሙ ግን በጣም በጣም እንደሚወዳትና ከአሁኑ ጀምረው የትዳር አጋሩ እንድትሆን ይፈልጋል ማለት ነው። ፈኪም እንግዲህ ይህንን ጥያቄ ምን ትመልሻለሽ ተብላ ስትጠየቅ እንግዲህ ፈኪም አህሙን በጣም ነው የምወደው የማፈቅረው፣ ነገር ግን እስከ ዛሬ ባሳለፍኩት ህይወት ድጋሚ እንደዛ እንዳልሆን ፍራቻ ራሴን አጠንክሬ ጠንካራ ሴት ሁኜ ወደፊት ነው የማስበውና ጊዜ ትንሽ ጊዜ ይስጠኝ ብላ እንግዲህ ፍቅሯን ገልጻለታለች ማለት ነው። በጣም በሚያስደስት ሁኔታ እንግዲህ እንባ እየተናነቃት ማለት ነው። እና ፈኪ እንግዲህ ራሴን አጠንክሬ ወደፊት ጀግና ሴት ሁኜ እንግዲህ ለትዳር አስባለሁ። ቢሆንም አህሙ ደግሞ ተረድቶኝ እንግዲህ አንድ አመት ድረስ እንዲጠብቀኝ ብላለች። ያው እንግዲህ ከአመት በኋላ ሰርጋቸውን እንጠብቃለን ማለት ነው። ዝሮ ዝሮ እንደምትወደውና እንደምታፈቅረው እንዲሁም ደግሞ ለወደፊት የትዳር አጋሯ ቢሆን ብላ የምታስበው እንደሆነ ፍቅሯን ገልጻለታለች። እሱም ደግሞ በጣም በጣም እንደሚወዳትና እንደሚያፈቅራት እንባው እየተናነቀው እንግዲህ ፍቅሩን ገልጾላታል ማለት ነው። እና እንዲሁም ካሁኑ ጀምሮ አብረው እንዲሆኑ የትዳር አጋሩ እንድትሆን በጣም ፍላጎት አለው። ነገር ግን እሱ ያው ትንሽ ራሴን ላጠንክር ምናምን በማለት እንደዚህ መልሳለታለች ማለት ነው። ቢሆንም ምርጥ ጥንዶች ናቸው። ለወደፊት እንግዲህ ምርጥ ጥንዶች ባልና ሚስት ሆናቸው እንደምናያቸው ተስፋ አለን ማለት ነው። እና በጣም ነው የምወዳቸው እኔ በበኩሌ በጣም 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 በተለይ ፈኪ ያሳለፈችውን ህይወት በጣም ሁላችንም እናውቃለን እና በጣም ጎበዝ ልጅ ጀግና ናት። ወደፊትም ደግሞ እንግዲህ ጥሩ ህይወት እንዲኖራት እመኝላታለሁ ማለት ነው። እና ፈጣሪ አምላክ ፍቅራቸውን ያብዝቶ ይጨምርላቸው ማለት ነው። ፈኪና አህሙ ማለት ነው። እና ይሄን ይመስላል ማለት ነው ውድ ተመልካቾቻችን። እንግዲህ ፈኪና አህሙ ያመጡት አዲስ ነገር ይሄን ይመስላል ማለት ነው። ያው ፍቅራቸውን ተገላልጸዋል። ወደፊት ደግሞ እንግዲህ ከአንድ አመት በኋላ እንግዲህ እንደሚጋቡ ተናግረዋል ማለት ነው። እንግዲህ እኛም እንግዲህ ጥሩ ጥንዶች እንዲሆኑ እንመኝላቸዋለን ማለት ነው። ውድ ተመልካቾች እና ይህን ይመስላል ማለት ነው የዛሬው ቪዲዮአችን። በሌላ በቀጣይ ቪዲዮ ውስጥ እንገናኝ። Like፣ share፣ subscribe አድርጉ በቅንነት ማለት ነው። ውድ የቻናል የቤተሰቦች subscribe አድርጉ በቅንነት፣ አይከፈልበትም። እና ፈኪን እና አህሙን ደግሞ በጣም በጣም ነው የማደንቃቸው የምወዳቸው። ፈጣሪ አምላክ ፍቅራቸውን ብዝዝት ያርግላቸው፣ እድሜና ጤና ይስጣቸው።